الله الرحمن الرحيم. الحمد لله رب العالمين، وبه نستعين على أمور الدنيا والدين، وصلى الله وسلم على أشرف الأنبياء والمرسلين نبينا محمد وعلى آله وصحبه وسلم تسليما كثيرا. أما بعد، የአላህ ስብሓነሁ ወተዓላ ፈቃዱ ከሆነ የኪታቡ ተውሂድን ትምህርት ክፍል 7ን የምንቀጥል ይሆናል። باب من الشرك لبس الحلقة والخيط ونحوهما لرفع البلاء أو دفعه። باب من الشرك ይህ ርዕስ ነው። ባቡ ርዕስ ነው። من الشرك ከሽርክ ውስጥ لبس الحلقة ቀለበትን መልበስ፣ والخيط ክርን ማሰር፣ ونحوهما ይህ ይህን የመሰለ ለእንዲህ አይነት ነገር የሚውል ማለት ነው። ለምን لرفع البلاء أو دفعه የሆነ በላን መከራን ችግርን ለማንሳት ወይም ለመከላከል። ለማንሳት ሲባል ምንድነው? ያ የተከሰተ የሆነውን ለማስወገድ ወይም أو دفعه የሚለው ምን ለማለት ገና ያልመጣውን ለመከላከል ማለት ነው፣ እንዳይመጣ። وقول الله تعالى አላህ Subhanahu Wa Ta'ala እንዲህ ይላል፣ ولئن سألتهم من خلق السماوات والأرض፣ ولئن سألتهم ብትጠይቃቸው من خلق السماوات والأرض ሰማይና መሬት ማን እንደፈጠረ ليقولن الله አላህ Subhanahu Wa Ta'ala ነው ይላሉ። قل أفرأيتم ما تدعون፣ قل በላቸው أفرأيتم أي أخبروني ንገሩኝ፣ ما تدعون أي ما تعبدون የምታመልኳቸውን የምትጠሯቸውን ነው። እንግዲህ እዚህ ጋር አንዳንድ ሰዎች ዱዓን የመሰለ ነገር فلا تدع مع الله أحدا የሚለውን ይመስል እንዲሁም ما تدعون የሚል ነገር ሲመጣ እንዲሁም من مات وهو يشرك وهو يدعو من دون الله يدعو የሚለውን ነገር እነዚህን ነገሮች ምን ያደርጓቸዋል? ከዱዓ ውጭ መለመንን ሳይሆን ምን ያደርጉታል? ያመለከ ሲሉ ምንን እየፈለጉበት ግዴታ መስገድን መጾምን እነዚህን ብቻ እየፈለጉበት ማለት ነው። አይ ማለት ዱዓ ከኢባዳ እንዳልሆነ ለማውጣት ማለት ነው። ነቢያችን አለይሂ ሰላቱ ወሰላም አዱዓኡ ሁወ ለዒባዳ ብለዋልና ለዛ ነው ሁሉንም ነው የሚያቅፈው ማለት ነው። እንደውም እኮ ዛሂሩ እዚህ ጋር ልመናና ጥሪን ነበር። እንደውም ይሄ ወደዛ ሄደ እንጂ ያ ወዲህ አይደለም የመጣው። ዋናው አስሉ ምንድነው? ዱዓ ጥሪ ነው የሚመለከተው። ግን ነቢያችን አለይሂ ሰላቱ ወሰላም አዱዓኡ ሁወ العባዳ ስላሉ ምንድነው ያን የሚመለከታል። ምኑን በአጠቃላይ ከአላህ ውጭ መስገድም ይሁን መለመንም ይሁን እነዚህ ሁሉ ይገባሉ ማለት ነው፣ ዒባዳ ከሚለው ውስጥ ማለት ነው። ሰዎች ግን ይሄ ሂደው ከቀብር የሚያመልኩትን የሚጠሩትን የሚለምኑትን ለማስወገድ ወይም ያ ሽርክ እንዳልሆነ ለመሞገት ምን ይላሉ? ማተደዑን የሚለውም ሆነ የድዑ እያለ በሐዲስም በቁርአንም የሚመጣው ነገር ምንድነው ይላሉ? ዒባዳ። ዒባዳ ሲሉ ምንድነው? ስግደትን፣ ሶላትን። ያው እኛ እኮ እየሰገድን ያለነው መቼ ሰገድንላቸው ለማለት ማለት ነው። ግን አስሉ ሲጀመር ይሄ ምንድነው? አሁንም ማተድዑ ማለት እኮ የምትጣሩ ማለት ነው። ማተድዑን የምትጣሩ ነገር ግን አዎ ያኛውንም ያካትታል ነው የምንለው። ይሄን ብቻ ነው አንልም፣ ሁሉንም ያካትታል ነው። እንዲሁም አስሉ ግን ይሄኛውን ነው የሚመለከተው ማለት ነው። እና ማተድዑን የምትጠሯቸውን የምታመልኳቸውን ንገሩኝ፣ من دون الله ከአላህ ውጭ ማለት ነው። በዒባዳ ዒባዳ የምትሰጧቸውን ማለት ነው። إن أرادني الله بضر፣ إن أرادني الله አላህ እኔን ቢፈልገኝ بضر በመጥፎ ነገር በጉዳት በመከራ በችግር በህመም በተለያዩ በድህነት በተለያዩ ነገሮች እኔን አላህ Subhanahu Wa Ta'ala ቢፈልገኝ هل هن كاشفات ضره እነሱ ያን ጉዳት አስወጋጆች ናቸውን? እነሱ ያን ጉዳት ያስወግዱታል ወይ? أو أرادني برحمة ወይስ እሱ ቢፈልገኝ በእዝነቱ ቢፈልገኝ هل هن ممسكات رحمته ያን የአላህ Subhanahu Wa Ta'ala እዝነት እነሱ የሚይዙና የሚያስቆሙ ናቸው ወይ? قل حسبي الله በላቸው አላህ በቂ ነው። قل حسبي الله በላቸው አላህ በቂ ነው። ሁላችንም አላህ በቂ ነው የሚለው በተግባር ማስገኘት አለብን። አለይሂ በሱም ላይ እኮ የተወከሉል ሙተወኪሉን ተመኪዎች በሱ ላይ ይመኩ ማለት ነው። እያንዳንዳችን ይሄ ተወኩል አለ ወይ ወይስ የለም? ተወክልን ተትቶ ሰው በራሱ ዘዴ በራሱ ፖለቲካ ነው የሚሄደው ወይስ በተወኩል ነው የሚለው እያንዳንዳችን ራሳችን እንፈትሽ ማለት ነው። عن عمران بن حسين ከዕምራን ብን ሁሰይን أن رسول الله صلى الله عليه وسلم የአላህ መልእክተኛ عليه الصلاة والسلام رأى رجلا في يده حلقة የአላህ መልእክተኛ አንድን ሰው አዩ ማለት ነው። رأى አዩ رجلا አንድን ሰው في يده حلقة እጁ ላይ ቀለበት ያለው من صفر ከነሐስ ማለት ነው። فقال ما هذه ነቢያችን عليه الصلاة والسلام فقال ብለዋሉ ما هذه ይቺ ምንድናት አሉት ማለት ነው። قال ብሎ አለ من الواهنة ይሄማ ከህመም ነው። እንግዲህ የህመም ይሄ ቁርጥማን ምናምን እያሉ እንደሚያደርጉት የሆነ ነገር እጅ ላይ ያደርጋሉ ማለት ነው። እንዲሁም ጥቁር የሆነ የቁርጥማን መድኃኒት የሚባል ለራሱ ጥቁር የሆነ እንደዚህ የሚታሰር ነገር ማለት ነው። ይሄ ሐልቋ ሲባል በትልቁም ታች ክንድ ላይ የሚታሰርም ሊሆን ይችላል፣ ጣትም ላይ የሚገባ ሊሆን ይችላል። ሁሉም ክብ ነገር ምንድን ይሉታል? ሐልቃ ወይም ቀለበት ይሉታል ማለት ነው። አሁን ይሄ የተፈለገው ግን እዚህ እጅ ላይ የሚታሰረው የሆነውን ነው። ምንድነው ይሄ ለቁርጥማን ተብሎ የሚታሰር ጥቁር ነገር አለ ማለት ነው። ምንድነው ሲባሉ ሰዎች ይሄማ ለቁርጥማን ነው፣ የቁርጥማን መድኃኒት ተብሎ ልክ የታወቀ መድኃኒት ተደርጎ ጎማ ነገር ያስራሉ ማለት ነው። የሆነ እንደ ጎማ የሆነ ነገር ማለት ነው። እና ይሄ ለህመም ነው አላቸው ወይም ለቁርጥማን። እና ፈቃለ እንዚአሃ መንጭቅና አውጣት ፈኢነሃ ላ ተዚዱከ ኢላ ወህነን። እንዚአሃ ማለት ይሄ መመንጨቅ ማለት ነው። ፈኢነሃ ላ ተዚዱከ ኢላ ወህነን እሷ እንኳን ለህመም ልክ ሆነህ ድክመትን እንጂ ሌላ አትጨምርህም። ፈኢነሃ እሷ እኮ ላ ተዚዱከ አትጠቅምህም ኢላ ወህነን ድካምን እንጂ። ፈኢነከ አንተ እኮ ለው ሙተ አው ለው ሚተ አንተ ብትሞት ማለት ነው። ወሂየ ዐለይክ እሷ በአንተ ላይ ሁና ማ አፍላሕተ አበዳ መቼም ቢሆን ፈላህ አትወጣም። ረዋሁ አሕመድ ቢሰነድ ላ በእሰ ቢህ አሕመድ ዘግቦታል ማለት ነው። ሰነዱ ላይ ምንም ችግር የሌለው ሲሆን ወለሁ አይ አሕመድ አሁንም ባወራው አሁን ዑቅባተ ኢብን ዓምር ከዑቅባ ኢብኑ ዓምር መርፉዓን መርፉዕ በሆነ መን ተዓለቀ ተሚመተን ነቢያችን አሉ መን ተዓለቀ የተንጠለጠለ ተሚመተን በተሚማ ማለትም በሂርዝ ፈላ አተመ አላሁ ለሁ አላህ Subhanahu Wa Ta'ala ጉዳዩን ሁሉ አይሙላለት። እንግዲህ ይሄ ዱዓ እያደረጉበት ነው ወይም ኸበር ነው አይሞላለትም እያሉ እየነገሩን ነው፣ ዜና ነው ማለት ነው። እንደማይሞላለት እየተናገሩ ነው ወይም ዱዓ እያደረጉበት ነው። ግን ያው ዱዓ ነው፣ እዚህ ዱዓ ነው አብዛኛውን የሚያስከደው ዱዓ በሚለው ነው። ወመን ተዓለቀ ወድዓተን ፈላ ወደዐ አላሁ ለሁ እንዲሁም ወመን ተዓለቀ የተንጠለጠለ ወድዓተን በዛጎል ማለት ነው። ይሄ ባህር ውስጥ የሚወጣ ይሄ ዛጎል ምናምን የሚባሉ አሉ። ባህር ውስጥ የሚወጡ ከነዛ ውስጥ አንዱ ነው ይሄ ወድዓተን ይሄ ዛጎል ማለት ነው። ዛጎል ነው ይሄ። ፈላ ወደዐ አላሁ ለሁ ለሱ ማለት ነው አላህ አይተውለት። ወፊ ሪዋየቲን በሌላ ዘገባ መን ተዓለቀ ተሚመተን ፈቀድ አሽረክ በሌላ ዘገባ እንደመጣው ተሚማ ወይም ሂርዝን ያንጠለጠለ በእርግጥ አሻርኳል ብለው ተናግረዋል ያለ መልእክተኛ عليه الصلاة والسلام። ወሊብኒ አቢ ሐቲም عن ሁዘይፋ አቡ ሐቲም عن ሁዘይፋ ማለት አቡ ሐቲም ኢብኑ አቡ ሐቲም ማለት ነው። ኢብኑ አቡ ሐቲም عن ሁዘይፋ ከሁዘይፋ ባወራው ማለት ነው። أنه رأى رجلا في يده እሱ አየ ሁዘይፋ ማለት ነው። رأى رجلا የሆነን ሰው አየ في يده خيط እጁ ላይ ክር አስሮ አየ من الحمى ከወባ فقطعه ሁዘይፋ ማለት ነው ቆረጠውና وتلا قوله ይሄን የቁርአን አንቀጽ አነበበለት። وما يؤمن أكثرهم بالله إلا وهم مشركون وما يؤمن أكثرهم ብዙዎቹ አያምኑም بالله በአላህ ላይ إلا وهم مشركون እነሱ እያጋሩ ቢሆን እንጂ አያምኑም። ይኸው እንግዲህ እኛ ሙስሊሞች ነን፣ ሙስሊሞች ሆነን እንዴት ሽርክ ትሰራላችሁ ይሉናል እና የተለያዩ ነገሮች ይላሉ። የሚገርመው ነገር ማለት ነው።
ይኸው وما يؤمن አያምኑም أكثرهم ብዙዎቹ بالله በአላህ ላይ አያምኑም إلا وهم مشركون እነሱ እያጋሩ ቢሆን እንጂ ይላል። فيه مسائل እስካሁን ባወራነው ውስጥ ነጥቦች አሉ። الأولى የመጀመሪያው التغليظ። እንግዲህ እስካሁን ባሳለፍነው በመጀመሪያ የምናየው ነገር በሰው ጉዳይ አትግቡ እና የተለያዩ ነገሮች የሚሉ ሰዎች አሉ። በአጠቃላይ ዲንን በተዛባ ብቻ ላሉበት አየር እንዲመች እያደረጉ እንደፈለጉ የሚጫወቱበት አሉ ማለት ነው። ዲን እነሱ ሁሉ እዚህ ጋር እስካሁን ያየነው አለ። አዎ ነብያችንን በሰው ጉዳይ ነው የገቡት። ምንድነው እጅ ላይ ያረከው? እንዲሁም ሁዘይፋንም ስናይ ማለት ነው። እና ይሄ ነገሮች ሁሉ አሉ። ሰዎች ግን ምንድነው ወላሂ በጣም አሳዛኝ ነው አሁን ላይ ያለንበት ሁኔታ። ሰዎች በቃ ያሉበት ወይም የሆነ ነገር ሊያቋቁሙ ነው ወይም ይሆን በቃ ወይም የሆነ ፊክር አላቸው። ከዛ አንፃር ብቻ ነው ዲንን የሚያዩት። በቃ ከዛ ለህዝብ ለመሰብሰብ የተሰማሩ ሰዎችን ሰልፈው በየቦታው ዲንን ያጠፋሉ ማለት ነው። ግን በዚህ ሰዓት ምንድነው የሚያስፈልገው? ያለህን ኃላፊነት መወጣት አለብህ። ያላህ ባሪያ የአላህን ዲን ልትጠብቅ፣ የአላህን ዲን ልትጠብቅ ያለብህን ኃላፊነት ልትወጣ ነገ የሚያዋጣህም ማለት ነው። ዛሬ አንተ ከምታስበው በሆነ ነገር ተነሳስተህ ከዛ አንፃር የምታስበው ነገር ሁሉ ውድቅ ነው። ምንም ነገር ልታደርግ ትችላለህ ማለት ነው። ምንም ሊሳካልህ ይችላል። ያን ሁሉ ውድቅ ነው። አንድና አንድ ትክክለኛው መስመር እሱ መርዳት አለብህ። ከቻልክ መስመሩ ላይ ያሉ ሰዎችን ምንም በሆነ ነገር ልትጣላ ትችላለህ። ለግል ላይመቹህ ይችላል። ግዴታ ግን ከነዛ ሰዎች ጋር መሆን አለብህ ማለት ነው። የሚያዋጣ አንድና አንድ ማለት ነው። ደግሞ ሌላው ነገር እዚሁ ሳላበዛው ጠቆም አድርጌ መሄድ የምፈልገው በተለያዩ ሁኔታዎች ላትስማማ ትችላለህ። ነገር ግን ያ ዲን የነሱ አይደለም። ነገ እነሱ ሊንሸራተቱ ይችላሉ። ስንት የምናውቃቸው የተንሸራተቱ የዛኔ እነሱን ሲጠሉ የነበሩት በሐቅ ላይ ወደ ሐቅ ተመልሰው አሁን ላይ ድሮ እኮ እናንተ እንዲህ ስትሉን ነበር ሲሉ ያሉ አሉ። ስለዚህ አሁንም ለምሳሌ አንድን ሰው ስትጠላ ያን ሰው ሌላ ሊሆን ይችላል። የዛኔ ደግሞ አንተ በሐቅ ላይ አላህ የሚመድብህ ሰው ከሆንክ ወይኔ የዛኔ ረድቼው በነበር የምትልበት አጋጣሚ ሊከሰት ይችላል ማለት ነው። ዲኑን እርዳ የትም ቢሆን ማለት ነው። የዲኑን ቃዒዳ የዲኑን መርህ አትጣስ ማለት ነው። የዛኔ ማለት ነው መጨረሻ ላይ ሁሉም ሲንሸራተት የዛኔ በፊት የሰራህ ይጠቅምሃል ማለት ነው። በቀረ ለነገሌ ደራ ብለህ እንትን ስትል በኋላ ነው ልብህ የሚቆስለው ማለት ነው። እና እነዚህ ነገሮች ሁሉ አሉ። አላህን ዲን ጠብቅ ማለት ነው። ፊህ መሳኢል በዚህ ውስጥ መሳኢሎች አሉ። አልኡላ የመጀመሪያው አተግሊዝ ማጠንከር፣ ጉዳዩን በኃይል በጣም በጠነከረ ሁኔታ ጫና አድርጎ ማለት ነው መግለጽ አለበት ወይም ጫን ማለት አለበት። ፊ ሉብሲል ሐልቀቲ ይኸው እንግዲህ ሐልቃን ቀለበትን መልበስ አስመልክቶ ወልኸይጢ ክርንም እንዲሁም ማሰር ወነህዊሂማ ከዚህም ውጭ ያሉ ማለት ነው። ሊሚስሊ ዛሊክ ለእንዲህ አይነት ነገሮች ለምን ረፊዕ ልበላኢ አው ደፍዒሃ እንዳልነው ማለት ነው። አው ደፍዒህ እንዳልነው ለእንዲህ አይነት ነገሮች በላእን ለማስወገድ እና ለመከላከል ወይም ጥቅምም ለማምጣት ተብሎ እንዲህ አይነት ነገር ይሰራል። እና እንዲህ አይነት የሚሰራውን ተግሊዝ ማበርታት በዛ ላይ ማለት ነው። በአጠንክሮ ማውገዝ ማለት ነው። አሳኒየቱ ሁለተኛው አነ الصحابي لو مات وهي عليه አነ الصحابي ሰሃቢዩ ለው ማተ ቢሞት ኑሮ وهي عليه ያቺ ነገር በሱ ላይ ኑራበት ማለት ነው። ማ አፍለሐ ምንም ነጃ አይወጣም ነበር። ፊህ ሻሂዱን ለዚህም ማለት ነው ምስክር አለ ወይም ሻሂድ አለው ለዚህ የከላም الصحابة የሰሃቦች ንግግር በዚህ ርዕስ ላይ እንዳለ ይሄም ያሳያል። አንደኛው ይሄ ያሳያል። ከዚህም ውጭ ሌሎች ንግግሮቻቸውን ማየትም ይቻላል። እንግዲህ ምን ብሎታል? ለው ሚተ ወሂ ዐለይከ ማ አፍላሕተ አበዳ ብሎታል አይደል? ይሄ ሻሂድ ነው። የሰሃቦች ንግግር በዚህ ላይ እንዳለው ያሳያል። ይሄ ነጥቡ ይሄን ነጥብ አስመልክቶ የሰሃቦች ንግግር በዚህ አለ። አነ ሽርክ አልአስገር የቱ ነጥብ ያ ነጥብ የሰሃቦች ንግግር መረጃ ያለበት የሆነው ነጥቡ የቱ ነው? አነ ሽርክ አልአስገር አክበሩ ሚን አልከባኢር በመሆኑ ሽርክ አልአስገር ወይም ትንሹ ሽርክ ተብሎ የሚታሰበው ወይም ትንሹ ሽርክ የሚባለው አክበሩ ሚን አልከባኢር ከሌሎች ከከባኢር ወንጀል ሐታ ሰው ከመግደል ከዝሙት ከሌሎችም ማለት ነው ከስርቆት ከተለያዩ ትልልቅ ወንጀሎች ከሚባሉት ከነዛ ውስጥ ማለት ነው እንደሚበልጥ ማለት ነው። እንደሚበልጥ ይሄ ያሳያል። ሽርኩል አስገር ተብሎ የሚታሰበው ሚነል ከባኢር ከትልልቅ ወንጀሎች እንደሚበልጥ የሷሃቦችም ንግግር ያው አሁንም እንዳየነው አለ፣ ሌሎችንም መጠቃቀስ ይቻላል ማለት ነው። እና አሳሊሰቱ ሶስተኛው አነሁ ለም ዩዕዘር ቢልጀሃለቲ እሱንም ደግሞ በጀህሉ ዑዝር አልተሰጠውም። ያው ይሄ ጉዳይ እዚህ ጋር ያው እንግዲህ ግዴታ ማብራራት መቼም እንደወቅቱ የሆነ ነገር ሲከሰት ከዛ ወቅት አንፃር ግዴታ የሱና ሰዎች በአንዱ ሲሉ በአንዱ የሚያጋድል ስለሚኖር ስለሚያጋጥማቸው ሁሉ ሁልጊዜም ማለት ነው ያለውን ተጨባጭ በዛ ነገር ላይ እንደታገሉ ናቸው ማለት ነው። ስለዚህ እና እዚህ ጋር ማብራራት ያስፈልጋል። ጉዳዩ አሁን ላይ ሰዎች ፈተና ላይ እየወደቁበት ያለ ጉዳይ ስለሆነ በቃ እንዲህ አይነት ቃላት ብቻ ነው የሚፈልገው። በሌላ በኩልም እንግዲህ የሆነ ቃላት ብቻ ነው የሚፈልገው እያንዳንዱ አካል ማለት ነው የሆነ ቃል ብቻ የሚፈልገው በቃ መንገዱን እንትን ለማለት ማለት ነው። በቃ የሆነ ያለበትን ነገር ጥግ ለማድረስ ምንድነው የሚፈልገው? የሆነ የተነገረ ነገር ብቻ ይኖር። በቃ ያችን ጫፍ ይዞ ዲን መስመሩን ለመጠበቅ ሰዎችን መስመሩን ለማሳየት ሳይሆን በቃ ለራሱ የምትመስል መረጃ አግኝቷል። ያችን ጠረፍ አድርጎ በተለይ ማለት ነው በእንዲህ አይነት ነገር ታማኝነትን አትርፏል፣ ተደማጭነትን አትርፏል። በዛ ይነግዳል ማለት ነው። እያልን ያለነው ግን ይህ ከአላህ ዘንድ አያዋጣም ነው እያልን ያለነው። እና አነሁ ለም ዩዕዘር ቢልጀሃለቲ በጀህል ዑዝር አይሰጠውም፣ በጀህል ዑዝር አይሰጠውም ይላል። እዚህ ጋር ለምሳሌ እንዲህ አይነት ነገር ሁሉ ነው እንግዲህ ዑዝር ቢልጀህል የለም የሚል እምነት የተገነባው እንዲህ አይነት ነገሮች በየኪታቡ በማውጣት ነው። ብዙ ነገሮች አሉ። ባለፈው ከሽውሽዋትንም ሰሞኑን አይተናል። ዑዝር የለም የሚል ነገር ሲነሳ ማለት እስኪ ይሄ የሚያሳየው እስኪ ምንድነው? አንድ ሰው ምን እንላል? ዛሬ ደረስኩልህ እንጂ በዚህ ቦታ ቢሆን ኑሮ በጣም ከባድ ነው፣ አንተ ፈላህ አትወጣም። ይሄ የሽርኩን ፈላህ እንደማያስወጣ ማሳወቅ ነው ወይስ ሰውየው ማክፈር ነው? ሰውየው ማክፈር ከሆነ ለምን አንተ ካፊር ነህ ብሎ እስኪ ሻሃዳ ሲይዞታል ይሄን ሰውዬ ይሄን ሰሃቢ ማለት ይሄ ሰሃቢ ያን ሰውዬ ሻሃዳ ያዝ ብሎ ሻሃዳ አስይዞታል ወይ ነው እዚህ ጋር ማለት ነው። አክፍሮታል ወይ ነው በግልጽ ማለት ነው። ግን ምንድነው በዚህ ብትሞት እያልን እኮ ነው። ሽርክ እየሰራ የሞተ ሰው ይሄ ቁርአን ነው ያለው የሞተ ሰው ነው ይሄ። እዚህ ዕልሙን ነው እያስቀመጠ ያለው ማለት ነው። በዚህ ምሞት ኑሮ ፈላህ አትወጣም አለ እንጂ። እሺ ሁለተኛ ማለት ነው በዚህ የሞተ ነው እንጂ እያለ ያለው አንደኛ አላከፈረውም። ካላከፈረው ታዲያ በዛ ቢሞት ኑሮ አላከፈረውም፣ ሻሃዳ ላይ አስያዘውም። በዛ ቢሞት ኑሮ እሱም ግለሰቡን በተመለከተ እሳት ገብቷል ምናምን ብሎ ህክም ይሰጥበታል ወይ ነው። ምክንያቱም ሻሃዳ ላይ አስያዘውም። ግን ምንድነው እዚህ ጋር ይህ ተግባሩን እየሰራ የሞተ ነው እዚህ ጋር የሚያስፈልገው ማለት ነው። አዎ ይህን ተግባር በግለሰብ ደረጃ ግን አለመግባት ነው። አሁን እኮ ችግሩ ምንድነው? ስራው ከባድ ነው፣ ግን ግለሰብ ደረጃ ካፊር የሚባለው ነገር ላይ በጣም ጥንቃቄ ያስፈልጋል። ተወፍሩ ሽሩጥ ወንቲፋኡል መዋኒዕ ያስፈልጋል። እሺ ይኸው ሼኹ ነው ያሉት እኛን ልቀቀን ሊል ይችላል አንድ ግለሰብ። እሺ የሼኹ አቋም ምንድነው? መቼም ዝርዝሩ መታየት አለበት አይደል? የሼኹ አቋም እውነት እንኳን ይሄን ለምሳሌ ይሄ ምንድነው? የሆነ ክር አስሮ ያገኘውን አካል ነው እንደዚህ ያለው። እሺ የሆነ ክር አስሮ ያገኘውን አካል ከማክፈርና ዑዝር የለም ያለው እዚህ ጋር ነው። ልብ በሉ። ከዚህ የከፋን ነገር ሼኹ ዑዝር እንሰጣል ይላል። ምን ትላለህ? ይሄ ሁሉ ግን እንዳይወናበድብህ ተነግራል። ዑዝር ቢልጀህል አለ ተብሎ ማለት ነው። ምን ይላሉ ሼኹ? قال ሼኽ ሙሐመድ ብን አብዱል ወሃብ رحمه الله وإذا كنا لا نكفر من عبد الصنم الذي على قبر عبد القادر። ተመልከት እንግዲህ እኛም ማናከፍር ከሆነ ያንን ጣዖት የሚያመልከውን الذي على قبر عبد القادر የአብዱልቃድርን ቀብር ያን ጣዖት የሚያመልክን ማለት ነው። ቀብሩ ጣዖት ነው ከተመለከ እና ያን የሚያመልከውን የማናከፍር ከሆነ ወሶነም አሁንም ያን ጣዖት ማለት ነው የሚያመልክ ማለት ነው። الذي على قبر አሕመድ አልበደዊ በአሕመድ አልበደዊ ቀብር ያለውን የሚያመልከውን የማናከፍር ከሆነ ሱብሃንአላህ የማናከፍር ከሆነ ይላል። ወአምሳሊሂማ ልክ ማለት ነው ይህን ይመስል እነዚህ ሁለቱ ቀብሮችን ይመስል ሌሎችን የሚያመልክን የማናከፍር ከሆነ ሊአጅል ጃህሊሂም ልብ በል ጃሂል ስለሆኑ ወዐደሚ መን ዩነቢሁም እነሱን የሚያነቃቸው ሁጃ የሚያደርስላቸው እያንዳንዱ ማለት ነው ሁጃ የሚያደርስላቸው ካለመኖሩ የተነሳ ይላል። እንግዲህ እንደዛ በሆነበት ጊዜ ማናከፍር ከሆነ ለጀህላቸውና ዑዝር ቢልጀህል ስላለ እያሉ ነው ሼኹ ማለት ነው። እና ይሄ ነው እንግዲህ ያለው ማለት ነው። አድሩር ሰንያ ድሩር ሰንያ ላይ የተናገሩ ሼኹ ማለት ነው። وقال رحمه الله في مجموعته አሁንም መጅሙዓቸው ላይ ማለት ነው ብለዋሉ وإنما نكفر من أشرك بالله في إلهيته بعدما تبين له الحجة على بطلان الشرك። እኛማ የምናከፍረው وإنما نكفر من أشرك بالله እኛማ የምናከፍረው ምንድነው ያሻረከ ነው في إلهيته በአላህ Subhanahu Wa Ta'ala ኡሉሂያ ማለት ነው። በምንድነው ኡሉሂያ ላይ ሩቡብያ ላይ ያው የታወቀ ነው። አንድ ሰው አላህ ፈጣሪ አይደለም የሚል ከሆነ ይሄ ማዕሉም ቢደሩራ ነው የታወቀ ነው። ግን ኢላሂ ኡሉሂያው ላይ ማለት ነው ምንድነው የምናከፍረው? ባዕደማ ተበየነ ለሁል ሁጃ ለሱ ማለት ነው ሁጃው ሲብራራለ መረጃው ግልጽ ሲብራራለ ከዛ በኋላ ነው። አላ ቡጥላን ሽርክ ማለት ነው ምንድነው ሽርኩ ማለት ነው። ያን ሽርክ ይኸው እንግዲህ ያ ሽርክ ማለት ነው ከንቱነቱ ግልጽ ሲሆንለት ነው። ሩጫችን ምን ላይ ነው እዚህ ጋር ማለት ነው ማስተማሩ ላይ ነው። ስለዚህ ምንድነው አንድን ሰው በቂ መረጃ አድርሰንለታል ወይ? አሁን እኮ እየተባለ ያለው ዑዝር ቢልጀህል ከናካቴው የለም ነው። አሁን አንድ ሰው የደረሰውን ተከራካሪውን አህባሽ በግልጽ የወጣውን እሱ ሊያከፍረው ይችላል እያልን ያለ ነው አሁንም ማለት ነው። በእርግጥ ለዛ ለማክፈሩም ሰው አለው ነው እንጂ እያልን ያለ ነው። ግን እነዚህ ሰዎች ግን እያሉ ከናካቴው ዑዝር ቢልጀህል የሚባል ነገር የለም፣ ሽርክ እንደሰራ አንተ ካፊር ነህ እላለሁ ነው እያሉ ያሉት። ይሄ ትልቅ አደጋ ነው። ሽእቱም አም አበይቱም በቃ ይሄ ትልቅ አደጋ ነው እየተባለ ያለው እና በጣም ጥንቃቄ ያስፈልገዋል ነው። ይሄ ጥንቃቄ የሚያስፈልገው ጉዳይ ነው እና የሆነ أنه لم يعذر بالجهالة አሉ ሼህ መሐመድ ብን አብዱላ ይኸው እሳቸው ያሉትን ነው የሚለው እና ሼኹ እንኳን ይሄን አሁን ይሄ ክር ማሰር ነው። ከዛ የበለጠ ምንድን በአብዱልቃድር ቀብር እየጠወፉም ሆነ እየለመኑም ሆነ አፈሩን እየጠጡም ሆነ ያን የጣዖት አምልኮ የሚሰሩ ሰዎችና ልብ በል አብዱልቃድር አይደለም እዚህ ጋር የተነካው እሳቸው ያው አንዳንድ ሙልሃዛ ቢጠቀስም እንኳን ማለት ነው ሐታ ስለ ተውሂድ የተናገሩት የሚገርም ነገር ነው ማለት ነው። ስለ ተውሂድ ኪታብም እንዳላቸውና የአላህ ባሪያ እንደሆኑ ታላቅ የአላህ ወዳጅ እንዲሆኑ ነው የሚወሳላቸው ማለት ነው። አንዳንድ ሙልሃዛ ተሰውፍነት እና ምናምን አለ ቢባል እንኳን ማለት ነው። አሁን በዛ ስትል ይሄ ወገሌን እንደዚህ እያደረገ ይላል። በዚህ በኩል ደግሞ ብቻ የሱና ሰዎች ሁልጊዜ ማለት ነው ፍም መጨበጥ ነው። ይሄ በሐዲስም የተነገረ ነው። እንግዳ ናቸው።
ጡባ ሊልጉረባ የተባለላቸው ናቸው። ዛሬ ህዝብ ማለት ነው ያማረ ጽሁፍ የሆነ ነገር ተከትሎ ነው የሚዘንበው ማለት ነው። አስመሳይ በሐቅ ላይ ጽና ይልሃል። እሱ ተንሸራቶ እያለ ማለት ነው። እሱ ወርዶ ሌላ መንገድ ሆኖ ሂዶ እያለ ምንድነው በሆነ በአንድ ቃል ይገላገላል ማለት ነው። ኑ እንወያይ ይልሃል። የሚሰማው እንዲህ በጫፍ በጫፉ ማለት ነው። እንዴ እዛ ውስጥ ያለው ስንት ነገር ኑ እንወያይ፣ አልተወያየም በተግባር ከዛ አሸነፍን ይልሃል። በል ይሄ አንወያይም ብሎ ማለት የምን አቋም እንዲሁ እስከ ሆኖ እያለ ማለት ነው። የሰለፎች አቋም የዲኑ መሰረት ሆኖ እያለ ያን በተቃራኒ ሆኖ አሸነፍኩ እኔ ነኝ ሐቅ ላይ ያለሁት ይልሃል። ተገለባብጧል ነገሩ ማለት ነው። ስም መጨበጥ ሆኖባቸዋል ማለት ነው። የሱና ሰዎች ልክ ነቢያችን አለይሂ ሰላቱ ወሰላም አልሙተመሲኩ ቢዲኒሂ ያሉት ማለት ነው። ነቢያችን አለይሂ ሰላቱ ወሰላም ያ በዲን ላይ ማለት ነው ቀጥ ብሎ የሚጨብጠው ማለት ነው ከቃቢዲል ጀምር እንዳለት ማለት ነው። ልክ ፍም እንደመጨበጥ ነው እንዳሉት ነቢያችን አለይሂ ሰላቱ ወሰላም። በዚህም ስትል አለ በዚህም ብቻ አንተ አላህ የሻላቸው ሰዎች ጋር ሲቀር ማለት ነው ሰው ታጣለህ፣ ብዙ ነገር ታጣለህ፣ ብዙ ነገር ታጣለህ ማለት ነው። ስለዚህ አላህ Subhanahu Wa Ta'ala እስከምንገናኝ ድረስ እንግዳነታችን ሊበረታ ይችላል ማለት ነው። በዳ አልኢስላም ገሪባ ወሰያዑዱ ገሪባ ፈጡባ ሊልጉረባ ነው የተባሉት ማለት ነው። አለዚነ ዩስሊሑነ ኢዛ ፈሰደ الناس አው ማ አፍሰደ الناس ያላቸው ነብያችን አለይሂ ሰላቱ ወሰላም እነዛ እንግዶች ማለት ነው የሚያስተካክሉት ከዛ ለመሆን ብቻ አንተ ዝም ብሎ የሆነ ሰውን የሚያጅብ ጽሁፍ ጽፈ የሆነ ስሜታቸውን እየተከተልክ ምን ልጻፍ ዛሬ፣ ምን ልስራ፣ ምን ልናገር፣ ሐቅ ላይ እንዳለሁ እንዴት ላስመስል፣ ወላሂ ሁሉ አይጠቅምህም። እያንዳንዱ የጥበብ ባለቤት ይኸው ይሄ ነው የሚሰራው ማለት ነው። እና አሁን ያው በዚሁ የተነሳሁበት ምክንያት በዚህም ርዕስ ላይ ዑዝር ቢል ጀህሊ በሚለው ከፊሎች ማለት ነው በዚሁ busy የሆኑ ሰዎች ስላሉ ነው ማለት ነው። الرابعة አራተኛው أنها لا تنفع في العاجلة እነዚህ የሚታሰሩም ሆነ የሚጠለቁም እንደዚህ ቀለበቱም ሆነ ክሮች እነዚህ ነገሮች ማለት ነው በፍጥነት እነሱ እንደሚሉት ማለት ነው ቶሎ የምትጠቅም ነገር አይደለችም፣ የምትጠቅም አይደለችም። በል ተዱሩ እንደውም ትጎዳለች። ሊቀውልሂ ነቢያችን አለይሂ ሰላቱ ወሰላም ስላሉ ላ ተዚዱከ ኢላ ወህነን እሷ ድካም እንጂ አትጨምርልህም ስላሉ ማለት ነው። አልኻሚሰቱ አምስተኛው አልኢንካሩ ቢተውሊድ አሁንም ማለት ነው ነቢያችን በኃይል ማውገዛቸው አላ መን ፈዐለ ሚስለ ዛሊክ ይህን አይነት ነገር በሰራ አካል ምንድን ረፍዕ ልበላኢ አው ደፍዒህ ብሎ ማለት ነው። በላአን፣ ችግርን፣ መከራን፣ ድህነትን ሊሆን ይችላል ምንም ነገር መጥፎ ነገር ለማስወገድ እና ለመከላከል ብሎ የሚሰራን ሰው እንደዚህ ብሎ ማውገዛቸው ነቢያችን አለይሂ ሰላቱ ወሰላም። ዛሬ ላይ እንኳን ክር ያሰረ ሰው ቀርቶ የሚያመልከው ሁሉ አታካብዱ ነው የሚለው። የሽርክ ጉዳይ አታካብዱ ምናምን። አላሁ አክበር። አረ ያን ሁሉም አታለፈ፣ አሁን ተለመደ። በአጠቃላይ ምንድነው ህዝቡን ወደ ሱፍያ እንጥረዋለን። ሱፍያ ነው። አላሁ አክበር አላሁ አክበር። ይህ እያለ ለነዚህ የሚያግዝ ሰው የተውሂድ ተጣሪ ነው ይባላል። እንወያይ ይላል። ምንድነው የሚወያይ? ይሄ ትክክል ነው ሌላ ነው ይሄን ተው ነው እያልን ያለ ነው እኮ። ምንድነው የሚወያይ? ይሄው ፈሳዲ ወደ ሱፊ እየተጠራ ነው። እነዚህ አካላቶች ተዋጉ እስኪ። ህዝብ ከተሰውፍ ያለ በርካታ ህዝብ ከኢኽዋንጂይን ያሉት በርካታ ህዝብ ሳታለ ይሄን ምንድነው ተፋለም። የሱና ሰዎችን ይሄን የሚፋለሙ ሰዎችን አትፋለም። በቃ ይሄ ምንድነው የምትወያየኝ መተህ? በቃ ይሄን ነው እኮ። ሌላ ምን ታነሳለህ? እገሌ እገሌን እንዲህ ብሎታል፣ አንተስ ምን ልትለው ነው? እገሌ እኮ እንዲህ ብሎታል ያንኛው። ስለዛ አይደለ። እሺ ይሄ ነገር ባይከሰትሳ እነገሌ እነገሌ የምትላቸው ከናካቴው አላህ እነዚህ ሰዎች ባይፈጥር ኑሮሳ ሸኽ ረቢ፣ ሸኽ መሐመድ ኢብኑ ሃዲ አልመድኸሊ፣ ሸኽ ኡበይድ ምናምን የምትላቸው አላህ ባይፈጥራቸውሳ ዲኑ ይቀየራል? ሸኽ መሐመድ አሊ አደም ገሌ የሚባለውን እንትን ብሏል አመስግኗል ይላል። እሺ የዛኔ እሳቸውን ባያረጉት ከናካቴው እሳቸውን ባይፈጥር አላህ ያ ዲን ይቀየራል? ተመልከት የሚያመጣልህን logic ማለት እንደ እገሌ እንዲህ አድርጓል፣ እዚህ መጥቷል፣ እዛ መጥቷል። ይሄን ነው የሚወያይህ እንጂ የሚያመጣው ነገር የለም። አማ እየተባለ ያለው ከዚህ ሁሉ ውጭ ምንድነው? ይኸው ሱፊይ ነን የሚለውን አካል ሂዶ መሻይኽ ነገሮች ሰብስቦ ነሲሃው ላይ የሚሰራውን ስራ አይተሃል ማለት ነው። አሁን ላይ ወደ ሱፍያ እየተጠራ ነው። ነሲሃቸው ላይ የጠሯቸው ደግሞ እነዚህ ወደ ሱፍያ፣ እኔ ሱፍይ ነኝ፣ ሱፍያ ነው አላማው ማለት ነው። Target አድርጎ ወጣቱን ሱፍይ ለማድረግ ነው። ወላሂ እየተሳካለን ነው። አሁን ብዙ እየወረደ ነው። አሁን ኢኽዋንን ተቀበለ ማለት ኢኽዋን ማለት ሱፍያ ነው። ምንም ለውጥ የለውም። ኢላ የከበሮና የ classical ልዩነት ነው። ከበሮ ባህላዊ ነው፣ classical ዘመናዊ ነው። ከዚህ ውጭ የሱፍያና የኢኽዋን ልዩነት የለውም ማለት ነው። ስለዚህ በዛ እየተጠራ ነው። እነዛን አካላቶች ነው ነሲሃ አምጥቶ እንትን ያለው። እነዚህ ደግሞ ሰለፊ ናቸው፣ እንዲህ ነው ብለው ነው የገባ ነው፣ እንደዚህ ነው ብለዋል፣ እንደዛ ነው ብለው ቀን ከሌት የሚደክሙት ለነማን ነው? ለእነዚህ አካላቶች ነው ማለት ነው። ይሄን ነው ወያይሃለሁ የሚልህ ማለት ነው። አማ ተነግሯል ካሁን በፊት እያንዳንዱ ነገር ለነዚህ በየሚዲያው እንደዚህ መጥቷል፣ እዛ ገሌ ደርሷል፣ ገሌ እንዲህ ብሏል፣ እንደ ገሌ አድርጓል የሚሉ ሰዎች ማለት ነው። መሻይኾች ምን ለማድረግ ነው? ካሁን በፊትም እኮ ውይይት ተደርጎ ታይቷል ማለት ነው። ትክክለኛ የዲን መሳአላ እየተነገረው እያብራሩለት ትልቅ መሻይኾች እሱ ወዲያም ወደ ስድብ ነው የሄደው ህዝብ ማለት ነው። በኋላ አሸንፊያለሁ እያለ እና የተለያዩ ነገሮች ማለት ነው። አዎ ለዚህ መድኃኒቱ ደግሞ ምንድነው? ለሱ ውይይት የሱን ማለት ነው logic የሚመልሱ ሰዎች ማለት ነው በቂ ለሱ ማለት ነው ለሚያመጣው logic የሚመልሱ ሰዎች በአቅሙ ይኖራሉ ተባለ። ልብ በሉ፣ ይሄ ሲባል ራሱ ምንድነው ያን ያህል መስለሃው በጣም ሩቆ ከሄደና ማለት ነው ሰዎችም በጣም ካጭበረበሩ ነው እንጂ ከነዚህ በቢድዓ በስሜት የተሞሉ አካላቶች ጋር የሱና ማንኛውም የሱና አካል አይወያይም እንደ ዲኑ ማለት ነው። ግን መስላህ አለው ከተባለ ትልቅ መሻይኾች ትልልቅ የዲን ኃላፊነት ያለባቸው መሻይኾች በአንድ ወጠጤ አይሰደቡም ነው የተባለ ያለው ማለት ነው። እና ያው ወደዚህ ጉዳይ የተገባው ምንድነው አሁን ላይ ቀላል ነው እየተባለ ያለው ጉዳይ ይኸው ክር በማሰር ድረስ እንዴት ነበር የተካበደው ማለት ነው። አሁን ላይ ግን ወደ ሱፍያ ነው ህዝቡ እየተጠራ ያለው ማለት ነው። ሱብሃንአላህ። ተውሂድን ለምን ታስተምራላችሁ ተብሎ ነው ዛሬ አልከሶ ላይ ሂድ እንዴት እየተሰቃዩ እንደሆነ የሱና ሰዎች ማለት ነው። ይሄን መጅሊስ ነው እንደዚህ ነው እንዲህ አድርጓል አህባሽን ለማስለቀቅ ዋና ትልቅ ነገር ምናምን የሚልህ ማለት ነው። በል ሱናን ለማጥፋት ዲንን ተውሂድን ለማመንመን ትልቅ ነገር ይታወቃል። ገና ሲመሰረት ያው ነው ማለት ነው። ገና ሲመሰረት በቃ ሰለፊያና ምናምን አጥፍተና ገለን ቀብረናል እያለ የመጣን ሰው ነው አሁን ላይ እና ኑ እንወያያችሁ ሐቁን እናሳያችሁ የሚለው ሰለፊያን ገለን ቀብረናል የሚለው ማለት ነው። ተመልክት፣ ምን አይነት አቅል ነው ይሄን የሚቀበለው? አስሉ ይሄን ወያይ ምናምን የሚሉ የቢድዓ ባለቤቶችን መተው የነ መሐመድ ኢብኑ ሲሪን ተሸንፈዋል። በልሃ እነሱን አንድ ቁርአን አንቀጽ እናንብብልህ ግማሽም ቢሆን ከሐዲስም ቢሆን ተባሉ። አልፈልግም አሉ። ምን ሆነህ ነው አንተ እኮ ዓሊም ነህ ተባሉ። አይ አጣሞ ቢያቀርብልኝ ብቀበለውስ? ልብ በል እንግዲህ ቁርአን ይሄኛው logic አምጥቶ ማለት ነው የሚጣሩበትን እንግዲህ ሰቡ ወደየት እንደገቡ ማለት ነው። እንዳንተ ጅላጅል አይደሉም፣ በእድሜ የሸበቱ ናቸው። የሱና ሰዎች ነሳ ለመንደር ምስክርነት አይበቃም ወላሂ የሚባለውን ነገር ትሰማለህ ማለት ነው። እንግዲህ ይሄ የሚባለው ሁሉ ለማን ነው ከተባለ አንድና አንድ ነገ የአላህ Subhanahu Wa Ta'ala መገናኘት ለሚፈልግ ዛሬ እያንዳንዱ ለሚያራግበ ባጤ በል አንድ like ብትሆን ተጠያቂነት አለው። ለዲንም ለሐቅም ካደረገ ማለት ነው ያቺ እያንዳንዱ ዋጋ አላት ማለት ነው። ለምን አንዲት አንተ ከሰው ቻናል እያንዳንዱ ሰለፊ ነኝ እያለ ይኖረዋል ማለት ነው። የቢድዓ ባለቤቶች ቻናል አልሐምዱሊላህ አንድኛቸውም የለኝም። አልሐምዱሊላህ ኢላ በሆነ ምክንያት እስከሚደርሰኝ እንጂ አንድኛቸው እንኳን ማለት ነው አለው። ግን ሰለፊ ነኝ ይልሃል፣ ትገረማለህ። የማትጠብቀው ነገር አለው። ከዛ ሰለፊ ነኝ ይልሃል ማለት ነው። ቻናላቸው ሁሉ አለው ማለት ነው። በጣም ያሳዝናል። ሐቂቃ በጣም ያሳዝናል። እንዴ ዲን እንደዚህ ነው። ነገ የሆነ ነገር ሲሆን ወይም የሆነ የዲን ቃይዳ ስትነግረው ይደነግጣል። እንዴት ነው ይሄም አለ እንዴ ይላል። ለምን ሙቷል? እሱ ስሙ ሰለፊ ነው ግን ሙቷል ማለት ነው።
አላሁ አክበር። እና ይሄ ሁሉ መጠንቀቅ አለብን። እያንዳንዱ አንድ ቁጥር በምትጨምር ሰዓት ለቢድዓ ባለቤቶች አንድ ቁጥር ቶ like እኮ share ነው፣ share ማድረግ እኮ አንድ ውስጥ ልሁነ አንድ ቁጥር እሱ የልብ ልብ በሚሰማው ሰዓት ወይም ሰለፊዮች ለምሳሌ እዛ ውስጥ ያሉት 2000 ናቸው ብንል በዛ 2000 ቁጥር ጨምረህ የልብ ልብ በሚሰማው ሰዓት ተጠያቂነት አለ። فمن يعمل مثقال ذرة خيرا يره ومن يعمل مثقال ذرة شرا يره። እና ጥንቃቄ ያስፈልጋል ማለት ነው። እያንዳንዱ ነገር ልንጠነቀቅ ይገባል ማለት ነው። ይኸው ክር አሰርክ ብሎ አልተውትም ነብያችን አለይሂ ሰላቱ ወሰላም እንዲሁም ሁዘይፋ እነሱ ላይ ዲን ቀልድ አይደለም። ዛሬ የሚገርም ስንት አይነት ዲን ጥሰት እያለ የሚያወዳድርህ ከአንተ ጋር ነው። ያን ጥፋት ትቃወማለህ። እነሱም እኮ እንዲህ አለባቸው ሊኖር ይችላል። ሰው ሲኖር ማይሳሳት የለም። ሆን ብሎ መንሃጅ አድርጎ የሚሳሳት ሰውና ስህተት እኮ ስህተት ተብሎ አይደለም። በነገራችን ላይ እኛ አሁን ችግሩ ምንድነው? ስህተት አለ የለም የሚለው ውስጥ አንገባም። ለምን የሰው ልጅ ከተፈለገ ብዙ ጥፋት ይኖረዋል። ግን መንሃጅ አድርጎ በጥሪው ላይ ነው ይሄኛው የተሳሳተ ያለው ማለት ነው። ጥሪ አድርጎ የተወበተኛ ከተወበት አሁን ለምሳሌ እነዚህ እኮ የሚያነሱ የተወበተበትን የሱና ሰው ማለት ነው አቋም አድርጎ ያልያዘውን ከናካቴውም የሌለበትንም ማለት ነው። እንዲሁ አለበት ቢባል እንኳን የተወበተበውን ወይም አቋም ያላደረገው ወይም ያመለጠውን ቆራርጠው ወይም ያልሆነውን ሁሉ ለጣጥፎ ማለት ነው። አላሁ አክበር። ይሄ ሁሉ ሲደግፍ ግን አኼራ ላይ አንተ ያዋጣኛል ብለህ ነው የአላህ ባሪያ ሆይ ይሄን ሁሉ ጥፋት እያለህ ማለት ነው። የሆነ ስሌት የማይሆነውን ከሚሆነው ጋር እያገናኘህ እኩል ማለት ነው። ወላሂ አላህን ልንፈራ ይገባል። ይሄ በጥሪ ጉዳይና ያልሆነን ነገር ይሄ ራሱ ውሸቱ ይሄ ውሸቱን ማገዝ ራሱ እየዋሹ መሆኑን እያወቅህ ቅጥፈቱን ስፈልገው ራሱ አላህ አይጠይቅህም። እውነት ይሄ የአማኞች ባህሪ ነው ወይስ የሙናፊቆች ባህሪ ነው? እኛ ስንት ጊዜ ነው የሙናፊቆችን ባህሪ የምንቀራው ማለት ነው ቁርአን ላይ ግን ምንድነው ተውሂድ እንላል ማለት ነው። አላህን አንፈራም። ተውሂድ የሚባለው ነገር ቀላል ነው። በእንዲህ አይነት ማለት ነው ከተወኩል የራቀ በህዝብይነት የሚያምን አካል እውነት ያላህ ባሪያው ያላህ ዲንን የሚያስፋፋ አካል ነው ወይ የራሱ ራሱን ይጠይቅ ማለት ነው። ያው ወማ ዐለይከ ኢለል በላግ እኛ ከማድረስ ውጭ ምንም የለም ማለት ነው። እኛ እናደርሳል፣ አላህ ነው የሚመራው ማለት ነው። الخامس السادس التصريح بأن من تعلق شيئا وكل إليه ከነዚህ ማለት ነው በወዳዕም ይሁን በተሚማ እንዲሁም በኸይጥም ይሁን በተለያዩ ነገሮች በእነዚህ ነገሮች ሁሉ የተንጠለጠለ ውኪለ ኢለይህ ወደ እሷ ይጠጋል። እንግዲህ አላህ አንስቷል ማለት ነው። ወደ እሷ ነው የሚጠጋው። አላህ አይሙላለት፣ ወደ እሷ ይጠጋል ማለት ነው። አሳቢዓቱ ሰባተኛው አተስሪሁ ቢአነ መን ተዓለቀ ቢተሚመቲን ፈቀድ አሽረክ። አሁንም በተሚማ በሂርዝ ማለት ነው የተንጠለጠለ ፈቀድ አሽረክ በእርግጥ ሽርክ አድርጓል፣ ሽርክ ሰርቷል ማለት ነው። አሳሚነቱ ስምንተኛው أن تعليق الخيط من الحمى من ذلك أن التعليق الخيط خير ማለት ነው። خيط ይሄ ክር ማሰርም ማለት ነው። من الحمى ለወባና ለተለያዩ ነገሮች እየተባለ የሚታሰረው من ذلك ይሄም ከዛ ይገባል። التاسعة ዘጠነኛው تلاوة حذيفة اليمان لا التاسعة ዘጠነኛው تلاوة حذيفة الآية دليل على أن الصحابة يستدلون بالآيات التي في الشرك الأكبر على الأصغر. تلاوة حذيفة حذيفة ማንበቡ الآية የቁርአን አንቀጽ ማለት ነው። دليل ይህም ማስረጃ ነው። على أن الصحابة صحابዎች يستدلون ደሊል ያደርጋሉ بالآيات በአናቅጾች ማለት ነው። التي እነዛ አንቀጾች ማለት ነው في الشرك الأكبر በሽርክ الأكبر የመጡ የሆኑትን على الأصغر በትንሽ ሽርክ ላይ ትንሹ አሁን ትንሽ ሲባል አንጻራዊ ነው፣ ከትልቁ አንጻር ነው እንጂ ከሌሎች ከሀታ ከሰው መግደልና ከሌሎች ወንጀሎች በምን አይገናኝም ማለት ነው። በጣም ትልቅ ነው፣ ግን ከአንጻራዊው ከምንድነው ከራሱ ከሽርኩ አንጻር ነው። ኒስባው ከዛ አንጻር ነው ማለት ነው። እና ሐታ ለትልቁ የመጣውን ለትንሹም ያደርጉት ነበር። ምክንያቱም አንደኛው إن الله لا يغفر أن يشرك به ويغفر ما دون ذلك لمن يشاء ብሎ በዛው በሽርክ ክልል ውስጥ ስለሆነ ያለው ትንሹም የሚባለውም ቢሆን በአንድ ላይ ነው የተጠቀሰውና እዛው ላይ ነው የሚገባው። كما ذكر ابن عباس في الآية البقرة አብዱላህ ኢብኑ አባስ ማለት ነው አያቱል በቀራ ላይ እንዲያወሳው ማለት ነው። አብዱላህ ኢብኑ አባስ ومن الناس من يتخذ من دون الله أندادا يحبونهم كحب الله የሚለውን والذين آمنوا أشد حبا لله أندادا የሚለው ምን ብሎታ ومن الناس من يتخذ من دون الله أندادا أንዳድ የሚይዙ አሉ يحبونهم كحب الله። አሁን ይሄን ጠቅሶ እንግዲህ ኒድ የሚለውን حب ብሎታል አብዱላህ ኢብኑ አባስ ማለት ነው። እንግዲህ حب ብዙ አይነት ነው፣ ግን ለምንም ተጠቀሙት ከሽርኩል አስብ እንደ ሁኔታው ነው። እንግዲህ ሐታ እኮ እነዚህ ቀለበቶችና ሌሎች ነገሮች ከብዙ አይነት ሁኔታ አጋጣሚ ሰውየው ለብሶ ቢገኝ ሽርክ አይሆንም። ያንን ለስበብ ካረገው ሽርኩል አስገር ይሆናል። እንዲሁም ደግሞ ከናካቴው እሷ ናት የምትጠቅም ጎዳ የሚል ከሆነና ትጠቅማለች በራሷ ትጠቅማለች ትጎዳለች የሚል ከሆነ ይሄ ሽርኩል አክበር ይሆናል ማለት ነው። ሁብሳ ሁብ አሁን አለ። ሁብ ምን አይነት ሁብ ነው? እና በዚህ ደረጃ ማለት ነው በትልቁ ሽርክ የመጣውን ትንሹ ሽርክ ላይ ቁርአን አንቀጹን የመጠቀም ነገር ከሶሃቦች በዚህ መልክ መጥቷል። ልክ አብዱላህ ኢብኑ አባስም እንዳ ይሄን ቁርአን ወሚነ ናስ የሚለውን እንዲያመጡት ይላል። አልዓሽር አስረኛ አነ ተዕሊቅ አልወዳዕ ዛጎል ማንጠልጠል ሚን አልዐይኒ ለዐይን ብሎ ሚን ዛሊክ አሁንም ከዚህ ይገባል። አልሐዲየተ ዐሸር 11ኛው አዱዓኡ አለ መን ተዓለቀ ተሚመተን ዱዓ ማድረግ ማለት ነው። አላ መን ተዓለቀ ተሚመተን ተሚማን በአንጠለጠለ ላይ ህዝብን በአንጠለጠለ ላይ አነ አላህ ላ ዩቲሙ ለሁ አላህ አይሙላለት ተብሎ ዱዓ እንደሚደረግ ማለት ነው። ወመን ተዓለቀ ወድዓተ እንዲሁም ዛጎልን የሚያጠለጠለ ፈላ ወደዐ አላሁ ለሁ አላህ ለሱ አይተውለት አይ ተረከ አላሁ ለሁ አይ ላ የትሩክ አላሁ ለሁ ማለት ነው። አይተውለት ወይም ፈላ ወደዐ አላሁ ለሁ ለሱ አይተውለት። እንግዲህ ምንድነው ከሱ የማይተውለት መተው የሚገባውን ነገር አላህ በእዝነቱ ሊተውለት የሚገባውን ነገር አይተውለት በሚል ይሆናል። ይተው ይሄኛው ደግሞ ተረከ አላሁ ለሁ የሚለው ደግሞ በሱ እሱን ይተው ከሷው ጋር በሚለው ግን ይሄኛው ፈላ የሚለው ስላለ አላህ አይተውለት የሚል ነው። هذا الله أعلم. سبحانك اللهم وبحمدك أشهد أن لا إله إلا أنت أستغفرك وأتوب إليك.